ሰዓት እንደምትመለከቱት የቡና ceremony ራሱ እየተካሄደ ነው የሚገኘው። ፊት ለፊቴ እንደምታዩት ረከቦቱ ተቀምጧል። እጣን ማጨሻው አለ። ጭሱ እየተንቦለቦለ ነው። እዚህ ጋር ፊት ለፊቴ ቁጭ ብላ ነው ያለችውና እሷም ያው ቡና እየቆላች ነው። እንደምታዩት ቡና እየቆላች ነው። Almost ኢትዮጵያ ነው ያለ ነው ማለት ይቻላል። በሀገር ባህል ቀሚስ ነው አሸብርቃ ያለችው። ያው ላዋራት ፈልጌ ነበረ፣ ነገር ግን ቡናውን አሳርርባታለሁ ብዬ ነው የተውኩት። በኋላ ላይ አዋራታለሁ። እንደምትመለከቱት ላይ መድረክ አለ። ከፍተኛ ዝግጅት ነው እዚህ ግቢ ውስጥ እየተካሄደ ያለው።
ሻምፒዮን ሀጂ gold ሜዳሊያ።
ኢትዮጵያ ውስጥ አሁን በዚህ ሰዓት ሁሉም live እያዩአችሁ ነው። እንዴት አገኛችሁት ቡድኑን፣ የኢትዮጵያን ቡድን?
በጣም ነው የኮራንባቸው።
የ chemistry lecturer ናቸው። እጅግ አድርገን እናመሰግናለን።
እኔ የዚህ የዩጂን ነዋሪ ነኝ። ከነዚህ አሁን ከ group ጋር አንዳንድ ነገር አብረን ያዘጋጀን እዚህ ነው የምኖረው። አብረን ያዘጋጀን። ይሄ ግን ከኔ family ለእናንተ ለጀግኖች አንድ ነገር ከዩጂን ከኦሪገን ይዛችሁ እንድትሄዱ የፈለኩት ነገር ስለነበረ ያዘጋጀው ስጦታ አለ። ደራርቱ እንድትቀበለኝ በትህትና እጠይቃለሁ። ያው የ group ፎቶ አለብን እዚህ ጋር፣ የጀግኖቹ most group ያለበትን የመረጥኩት። ይሄንን office ኣችሁ ይዛችሁ ሄዳችሁ ትሰጡታላችሁ። መሀል ላይ ያለው ደግሞ የኦሪገን map ኡን ነው። እዚህ ላይ ነው ያረፍነው እኛ። ይሄ ደግሞ ከልጅነት እንግዲህ እስከ እውቀት አሁን ትልቅ ሰው ነኝ፣ የልጆች እናት ነኝ። ይሄንን እኔ ከልጅነት ጀምሮ ደራርቱን በጣም ነው የምወዳት፣ በጣም ነው የማደንቃት። ስሮጥም ከልጅነት ጀምሮ አያት ነበር ስትሮጥ ማለት ነው። ይሄንን ለእሷ ነው ያዘጋጀሁት። አሁንም
ይከፈት፣ ይከፈት፣ ይከፈት።
Present የሚያደርገው ኦሪገንን ነው። ኦሪገን ይላል። ጃኬት ነው፣ የአትሌቶች ጃኬት ነው። ይኸው ለደራርቱዬ ይሄንን አበርክቻለሁ። የእኛን የሆነ የኦሪገን ነገር ይዛ እንድትሄድ እፈልጋለሁ።
ጎበዝ ማርቲ።
ዞር ብለሽ አሳይልኝ ኦሪገን የሚለውን።
ዙሪ ከጀርባ ከጀርባ።
ሁላችንም ኮርተንባችሁ።
በኦሬገን የሚገኙ ኢትዮጵያውያን፣ በኦሬገን እና አካባቢዋ የሚገኙ ኢትዮጵያውያን ይህንን የመሰለ ድንቅ ዝግጅት አድርገዋል። እጅግ አድርገን ነው የምናመሰግነው። የቡድኑ መሪ ምናልባት እዚህ ፊት ለፊት ያሉና የሚሉት ነገር ካለ፣ ይሄ ዝግጅት ምን ይመስላል? አጠቃላይ ስሜቱ እንዴት ይገለጻል?
ዝግጅቱ በጣም ደስ የሚል ነው። ምክንያቱም ከሩቅ ሀገር እስከዚህ ድረስ መጥተን ባገኘነው ውጤት ላይ እዚህ አካባቢ ያለው የኢትዮጵያ community ጭምር ደስተኛ ሆኖ ያደረገው በመሆኑ በጣም ደስተኞች ነን። እኛም አትሌቶቻችንም ያስመዘገቡት ውጤት የኢትዮጵያንም ሕዝብ እዚህ ያሉ community ንም በጠቅላላ ያስደሰተ በመሆኑ በመላው አትሌቲክሱ team አባላትና በራሴም በፌዴሬሽኑም ስም ሁሉንም አካላት ላመሰግናቸው እወዳለሁ።
ያው የዩጂን city ከንቲባ እዚሁ መካከላችን ተገኝተው ነበረ። ምን ማለት ነው እንደው ይሄ እዚህ ስፍራ የመገኘታቸው ሚስጥር?
እውነት ለመናገር ከሆነ የጥያቄውን ባለቤት እሳቸው ራሳቸው ናቸው። ከአሜሪካ ቀጥላ ኢትዮጵያ ሁለተኛ ደረጃ ወጥታ ባዩት ጊዜ ይህን ኢትዮጵያ ከዛ ሁሉ ሩቅ ቦታ መጥተው እዚህ ድረስ መጥተው በዚህ ደረጃ ላይ የተገኘውን ኢትዮጵያን ማየት አለብኝ፣ thank you ማለት አለብኝ፣ congratulation ማለት አለብኝ ብሎ ፕሮግራም በሰጡ መሰረት ነው የዩዩ community ይሄን አጭር ፕሮግራም አዘጋጅተው ሁላችንም እሳቸውም እዚህ ተገኝተው መልእክት አስተላልፈው አነቃቅተውን በቀጣይ ከኢትዮጵያ ካሉት ከተሞች ጋር የበለጠ ትስስር ፈጥረን ተፈራርመን ጭምር በጋራ የምናድግበት platform ይፈጠራል የሚል፣ ይሄ ከተማ ለዘላለም ማህተም የተመታባት የኢትዮጵያ ከተማ የሚል ቃል ነው የገቡ።
አዎ፣ እኔም እሱን ሲሉ ሰምቻለሁኝ። አጠቃላይ እንደው ከውጤቱ ጋር በተገናኘ ኢትዮጵያ ዘንድሮ በተለይ በዓለም የቤት ውስጥ ሻምፒዮና ከአሜሪካም ቀድማ አንደኛ ሆና ነበር ያጠናቀቀችው የዓለም የቤት ውስጥ ሻምፒዮና። አሁን ደግሞ በዚህ በዓለም ሻምፒዮና ላይ፣ በ18ኛው የዓለም ሻምፒዮና ላይ፣ ያውም አሜሪካን ሀገር እየተደረገ በሚገኘው ኢትዮጵያ ሁለተኛ ደረጃ ላይ ነው እስካሁን ድረስ የምትገኘው እና እንዴት ነው አሁን ይሄ season የኢትዮጵያ season ነው ማለት ይቻላል?
ይሄ season ብዙዎች በብዙ መልኩ ይሉታል። አንድ ለውጥን የምትመራ ሀገር የሚያጋጥማት challenge በማጋጠሙ ምክንያት የምትፈርስ፣ የምትወድቅ፣ የምትበታተን መስሏቸው የሚያዩ ብዙ ሀገሮች አሉ፣ ብዙ አካላትም አሉ፣ ከውስጥም ከውጭም። ይሁንና ግን ኢትዮጵያ የአባይ ግድቧን ለማስጨረስ እንደሚተጋ ሁሉ ሰላሟንም ለማረጋገጥ የሚተጋ፣ በሁሉም የልማት ዘርፎች ላይ ጎን ለጎን እየበለጸገች እያደገች እየሄደች ማሳያ የሆነ፣ አንሸነፍም፣ አንድነታችን ተጠናክሮ ይቀጥላል፣ ይቻላልን የበለጠ ያረጋገጠ በመሆኑ ይሄ ውድድር ለየት ያደርገዋል። በመሆኑም በየትኛውም ሁኔታ ውስጥ ሆና ኢትዮጵያ ክብሯን የማታስደፍር፣ አንድነቷ የማይሸረሸር፣ ሌሎች ጠላቶቻችን እንደሚያስቡ ሳይሆን የውስጥ የሕዝቦቿ ፍቅርና አንድነት ለከፍታዋ እንደሚያበቃ፣ አሜሪካን ተጠግተን ሌሎች ከኛ በኢኮኖሚ የበለጸጉ ሀገሮችንም ጭምር ቀድመናቸው ከፊት መምጣቱ ለራሱ ትርጉም ያለው ነው። በማንኛውም ሁኔታ ውስጥ እንደምትሻገር ማሳያ ነው የሚለው መልእክት ነው ያለው።
አመሰግናለሁ። አቶ ተፈራ ሞላ የኢትዮጵያ አትሌቲክስ ቡድን መሪ ስለሰጡኝ ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።
አንድ እንግዳ እዚህ ፊት ለፊቴ ይገኛሉ። የዚህ አሜሪካ ነዋሪ ናቸው። ራሳቸውን አስተዋውቀውን አጠቃላይ ስለዚህ ዝግጅቱ አጭር ነገር ይነግሩናል።
ስሜ ሳሙኤል መንገሻ አሸናፊ እባላለሁ። ያው እዚህ ሀገር ከመጣሁ ወደ 25 26 ዓመት አካባቢ ይሆነኛል እና እኛ ብዙ ጊዜ እዚህ በተለይ ዩጂን የኢትዮጵያን ሯጮች በመጡ